بسم الله الرحمن الرحيم. الحمد لله الذي خلق فسوى وقدر فهدى، ثم الصلاة والسلام على المبعوث هاديا للبشرية وعلى آله وأصحابه ومن اقتفى أثرهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. أحبتي الكرام، ውድ የአፍሪካ ቲቪ ታዳሚያን፣ ትምህርታችን ስለ ነፍስ ነው። العناية بالنفس፣ ነፍስን መንከባከብ፣ ለነፍስ ትኩረት መስጠት ብለን በዚህ ዙሪያ አውርተን ተዝኪየተ ነፍስን ጀምረን ከዚያን በነፍስ ላይ የተንጠለጠሉ በነፍስ ውስጥ ያሉ በሽታዎችን መዘርዘር ጀምረን ነበር ያቆምነው አንድ ብለን። ወደ ዋናው ደርሳችን ከመግባታችን በፊት እኛን ከእንስሳ የሚለየን አንድ ነገር አለ። በዚህ ርዕስ እንስሳትን አላህ ሱብሓነሁ ወተዓላ ኸለቀ ፈሰዋ ቀደረ ፈሀዳ ይላል። ሁሉንም ነው። እኛን ከእንስሳ የሚለየን ነገር አለ። አላህ ሱብሓነሁ ወተዓላ አእምሮ ያልሰጣቸውን እሱ ፊት አቁሞ የቂያማ ዕለት ቀስቅሶ ለምን እንዲህ አደረጋችሁ ብሎ የማይጠይቃቸውን እንስሳትን አስገኛቸው፣ አስተካከላቸው፣ የሚበሉትን ነገር አላህ ወሰነላቸው፣ ለፈጠረላቸው ነገር አላህ አገራቸው። ስለዚህ ከዛ ውጭ አይሆኑም። አለዚ አዕጣ ኩለ ሸይእን ኸልቀሁ ሱመ ሀዳ ይላል። አላህ ማለት አለዚ አዕጣ ኩለ ሸይእን ለእያንዳንዱ ነገር ኸልቀሁ የተፈጥሮ ባህሪውን፣ ኸልቀሁ ማለት እዚህ ቦታ ላይ ጠቢዓተሁ ለቲ ጁቢለ ዐለይሃ፣ ያ ፍጡር የተገኘበት የተፈጥሮ ባህሪ ነው። አለዚ አዕጣ ኩለ ሸይእን ኸልቀሁ ሱመ ሀዳ፣ ከዛ ለዛ ነገር አገራው። ህፃን ልጅ አይኑን ሳይከፍት የእናቱን ጡት ይፈልጋል። የበግና የፍየል ግልገሎች አይናቸውን ሳይከፍቱ የእናታቸውን ግት በጭንቅላታቸው እየመቱ ዝግጁ ያደርጉታል፣ ይመጠምጡታል። ከዛ በኋላ ድመቶች ቆፍረው ይጸዳዳሉ። የሚገርም ነው እንስሳትን ስናይ። ያን የሚያደርጉት አላህ ሱብሓነሁ ወተዓላ በዛ ላይ ስለገነባቸው ነው። እንደዛ እንዲያደርጉ ስላደረጋቸው ነው። የንቦችን ታሪኮች ጠበብቶች ሲናገሩ እኛም በአይናችን ስናስተውል አጃኢብ ነገርን እንመለከታለን። ማር የሚሰሩት ንቦች የሚሰሩት ነገር አጃኢብ ነው። ይሄን ሁሉ ያደረገው ጀለ ወዓላ አላህ ነው። ታዲያ ከነኚህ እንስሳት መካከል በጣም ጨካኝ የሆኑ አሉ። አንበሳን ይመስል፣ ነብርን ይመስል፣ ቀበሮ፣ ተኩላ፣ ጅብ እጅግ ጨካኝ የሆኑ ርህራሄ የማያውቁ ገነጣጥለው የሚበሉ አሉ። አላህ ሱብሓነሁ ወተዓላ በዚህ ፍጥረተ ዓለም በዚህ universe ውስጥ አንዱ ከአንዱ ጋር አስተሳስሮ በሚገርም ሁኔታ ይመራዋል። ሁሉንም ግን የፈጠረው ለሰው ልጆች መጠቀሚያ ነው፣ ለጅኖችም መጠቀሚያ ነው። ፈቢአይ አላኢ ረቢኩማ ቱከዚባን። አሁን ወደ ነፍስ ስንመጣ እንስሳት አላህ ሱብሓነሁ ወተዓላ ለእነርሱ በፈለገላቸው ነገር ላይ ስለገነባቸው ከዛ ውጭ አይሆኑም። የሰው ልጆች ግን በእነሱ ነፍስ ውስጥ የተተከሉ ጉድለቶችን ጭምር እንዲያርቁ፣ እንዲጠግኑ፣ እንዲያስተካክሉ ከዛ እንዲለዝቡ የተቃኑ እንዲሆኑ ኃላፊነት ተጥሎባቸዋል። አቅል የሚባል ነገር ስለተሰጣቸው አብሮ አቀለ ማለት አንድን ነገር አሰረ ማለት ነው። ስለዚህ አቅል የተባለው አንድን ሰው ከማይሆን ስራው ወደኋላ ጎተት ስለሚያደርገው ነው። አእምሮ የወቀሰኝ፣ እንቅልፍ አልተኛሁኝም፣ ምን ነው ይሄን ባላደረግኩኝ ይላል፣ ይጸጸታል። አሁን ወደ እንስሳት ባህሪ ስንመጣ እንስሳት ለተፈጠሩለት ነገር የተገሩ ናቸው። አንድ ታሪክ እዚህ ቦታ ላይ እናንሳ። ሃሩን ረሺድ ሚን ኹለፋ ኢልዓባሲይን አንድ ናቸው። ከአባሲይ ኹለፋ ሲልሲላ ውስጥ ሃሩን ረሺድ አንዱ ናቸው። ከበኑ ኡመያ በኋላ የመጡት የሙስሊም ኡመራ የሙስሊም ኹለፋ ማለት ነው። ታዲያ በሃሩን ረሺድ ጊዜ የኸሊፋው ሀብት የኸሊፋው ሐዳራ ስልጣኔው እጅግ ገዝፎ እጅግ ተራቆ ድመቶች ሰዎች ምግብ በሚበሉበት ጊዜ ሻማ ይዘው ይቆሙ ነበር በቤተ መንግስት ውስጥ። ከሌላ ቦታ ተጋብዘው የመጡ ሰዎች የድመቶቹን ሁኔታ ሲያዩ ይገረማሉ፣ ይደነቃሉ። ከዚያን ሁለት የቤተ መንግስት ኻዲሞች በሆነ ነገር ላይ ተከራከሩ። ምን መሰላችሁ የተከራከሩበት ነገር? አላህ ሱብሓነሁ ወተዓላ ድመቶችን ሻማ እንዲይዙ አልፈጠራቸውም። ድመቶች የተፈጠሩለት ነገር አለ እና ክርክሩ ምንድነው? አንደኛው እነኚህ ድመቶች የተፈጠሩት ለሌላ ነገር ቢሆኑም አሁን ግን በ training በስልጠና በተርቢያ የተማሩት ነገር ሻማ መያዝ ነውና ስራቸው ሻማ መያዝ ነው፣ ከዚህ ንቅንቅ የለም ይላል። ሌላኛው ደግሞ ተው እባክህ ለዚህ አልተፈጠሩም፣ የተፈጠሩት ሌላ ነገር ነው፣ የተፈጥሮ ባህሪያቸው ያሸንፋቸዋል። ክርክሩ የተፈጥሮ ባህሪና ምንድነው የሚባለው? አጠቢዓቱል ኽልቅያ አለ፣ ቀጥሎ ደግሞ ጠቢዓ ሙክተሰባ አለ። የቱ ነው የሚያሸንፈው በሚለው ነው ሲከራከሩ። አንዱ የተፈጥሮ ያሸንፋል አለ፣ አንደኛው ደግሞ ሙክተሰባው ከጊዜ በኋላ በስልጠና በ training የተገኘው ነው የሚያሸንፈው ሲል አንደኛው እንዲህ አድርጎ ረታው። ድመቶቹ ሻማ ይዘው ሳለ በኪሱ አይጥ ይዞ መጣና ፊት ለፊታቸው አይጧን ሲወረውራት ሻማውን ኩራዙን ወረወሩትና አይጧን ቀጨም አደረጉ። ለዚህ ድመቶች አይጥ ሲያዩ ለመያዝ ይሄ አይነት ባህሪ ልባቸው ላይ ውስጣቸው ላይ ስለተጻፈ ያሸንፋል ያ ማለት ነው። ሌላ ታሪክ ልድገምላችሁ። አንድ አዕራቢይ ገጠሬ ምን ያደርጋል? አንዲትን ተኩላ ከጫካ ያገኝና ይዟት ወደ ቤቱ ይገባል። ይህችን የተኩላ ግልገል እቤቱ ያሳድጋታል። ሸረበሃ ወአከለሃ። ይህችን የተኩላ ግልገል ከጫካ አግኝቶ ወደ ቤት አስገብቶ አብልቶ አጠጥቶ ተንከባክቦ ያሳድጋታል። ከዛ በኋላ ከፍየሎቹ ጋር ተላመደች። ከፍየል መንጋጋ ተላምዳ ፍየሎቹን ጠብቃ የምትመለሰው ይህች ተኩላ ሆነች። ባይሆን አንድ ነገር ተከሰተ። መጨረሻ ላይ ተላምዳለች። አንዱ በአንዱ ላይ ጉዳት አያደርሱም ብሎ የተማመነው ይህ የገጠር አርብቶ አዳሪ አንድ ቀን ሀጃ ገጥሞት ተኩላይቱን በጉሮኖ ውስጥ ፍየሎቹንም በጉሮኖ ውስጥ አንድ ላይ ተዋቸውና ሄደ ዘግቶባቸው። ከዛን አንዲት ቀንዳም ፍየል መልኳ ያማረ ባለቤቱ ዘንድ ተወዳጅ የሆነች ከዚች ተኩላ ጋር መጨዋወት ይጀምራሉ። መጨዋወት ሲጀምሩ ፍየል ባለቀንድ ነችና ተኩላይቱን ሆድ ሆዷን ትወጋታለች። እየወጋቻት አበሳጨቻት። አሁን የተፈጠረችበት ባህሪ መጣባትና ተኩላይቱ ፍየሊቱን ሆዷ ውስጥ ገብታ ቀርድዳ ጣለቻት። የሆድ ዕቃዋን ዘረገፈችው፣ ገደለቻት። ከዛ በኋላ ያ የገጠር ሰው ሻዕር ነው፣ አረብ ነው፣ ተመልሶ መጣ። አየ ሁኔታውን። አረቦች በሽዕር ይታወቃሉና የሚገርም ግጥምን ገጠመ። ግን የገጠመው ግጥም በእንስሳት ነው። ምንድነው ያለው? ኢዛ ካነ الطباع طباع سوء فليس بنافع فيها الأديب بقرت شويهتي وأفزعت نفسي ومن أنباك أن أباك ذيب። إذا كان الطباع የተፈጥሮ ባህሪው ከሆነ طباع سوء ክፉ ባህሪ ጭካኔ አዘል ባህሪ ከሆነ إذا كان الطباع طباع سوء فليس بنافع فيها الأديب አሰልጣኙ train የሚያደርገው የሚገራው ሰው የሚጠቅመው ነገር የለውም። إذا كان الطباع طباع سوء فليس إذا كان الطباع طباع سوء فليس بنافع فيها الأديب بقرت شويهتي አለ። ሻት ነበረ በተስጊር تصغير شاة شويها بقرت شويهتي ፍየልዬን የምወዳትን ሆዷን ቀርድደሽ ገደልሻትን? وأفزعت نفسي ነፍሴን አስደነገጥሻት። ومن أنباك أن أباك ذئب አንቺ ተኩላ ሆይ አለ። ومن أنباك ማን ነው የነገረሽ? أنباك أي أنبأك أن أباك ذئب أي ذئب አባትሽ ተኩላ መሆኑን ማን ነው የነገረሽ አለ። ማን የነገራት? አላህ الذي أعطى كل شيء خلقه ثم هدى። ይሄ በእንስሳት ውስጥ ያለ ነገር ነው። አማ እብኑ አደም የሰው ልጅ ራሱን ማነጽ፣ ጉድለቱን መጠገን፣ ቆሻሻውን ማስወገድ አለበት የሰው ልጅ። አሁን ወደ ዋናው ርዕሳችን እንመለስና ወተዝኪየቱ ነፍስ ሚማ አሊቀ አለይሃ ሚን አምራድ ንፉስ ብለናል። እና ቀጥለን የምናየው አኒፋቅ። ኒፋቅ ማለት ንፍቅና ውስጥ ያለውን ነገር ደብቆ ሌላን ነገር ማሳየት ነው። ይሄ ከነፍስ በሽታዎች መካከል አንዱ ነው። ኒፋቅ በዝርዝር ከትንሽ ቆይታ በኋላ ተመልሰን እናየዋለን። ኢላ ሊቃ።
ربي يكون أنت المهيمن والمعين أنت المعين. أنت المهيمن والمعين أنت المعين.
ኸይረን ቢስሚላህ الرحمن الرحيم። ከነፍስ በሽታዎች መካከል አኒፋቅ ይገኝበታል። ስለ ኒፋቅ እያየን ነው። ኒፋቅ ማለት ንፍቅና ማለት ነው። የውስጥን ነገር መደበቅ፣ ከውስጥ ከቀልብ ሌላ ነገር ይዞ ከላይ ሌላን ነገር ማሳየት፣ ውስጥ አዝኖ መሳቅ፣ ውስጥ ክዶ በውጭ ማመን፣ እየጠሉ የወደዱ ሆኖ መገኘት፣ ማስመሰል ይሄ በሽታ ነው። ለምንድን ነው ሰዎች ኒፋቅ ውስጥ የሚገቡት? ሰዎች ኒፋቅ ውስጥ የሚገቡት ውስጥ ያላቸውን ነገር ይፋ ካደረጉ ጥቃት ይደርስብናል ብለው ስለሚያስቡ ነው። ስለዚህ ሳያምኑ አማኝ መምሰል ይጠቅማል ብለው ሲያስቡ አማኝ ይመስላሉ። ይሄ ኒፋቅ ነው። በተለይ በተለይ ኒፋቁ ደግሞ ከኢማን ጋር የተያያዘ ሲሆን፣ አላህን ሱብሓነሁ ወተዓላ መክዳት ሲሆን፣ ነብዩን ሰለላሁ ዐለይሂ ወሰለም መክዳት ሲሆን፣ ሙእሚኖችን መክዳት ሲሆን ያኔ አደገኛነቱ በጣም የባሰ ይሆናል። ስለዚህ ነፍስ ፈሪ ስለሆነች ወደ ኒፋቅ ስለምታዘነብል ኒፋቅ ከሚባለው ነገር ልናጥባት ይገባልና የግድ ውስጣችንን ያለውን ነገር ልናወጣው ይገባል። ሐቅ ከሆነ للحق أن يقال ويجهر به ማደባበስ ማድበስበስ የለብንም ማለት ነው። እና ኒፋቅ አንዱ በሽታ ነው ልናውቀው የሚገባው። ሌላኛው ኪብር፣ ኪብሩ ብሎ ማለት ኩራት ነው። መኮፈስ፣ መከመር፣ ሌላን መናቅ፣ እውነትን አለመቀበል፣ ሰዎችን አሳንሶ ማየት፣ ስልጣን ለኔ ነው የሚገባው፣ እኔ ለስልጣን ተገቢ ነኝ ማለት ይሄ በሽታ ነው። ከሰዎች መካከል ይሄ በሽታ የተጠናወታቸው ሰዎች አሉ። ሊለቃቸው ይገባል። አለበለዛ ከጀሊሉ ጋር ነው የሚጋጩት። ኩራት ወለሁል ኪብሪያ ነው የሚለው። ኪብሪያ የሚባለው የአላህ ልብስ ነው። የሚጋራኝን እሳት ዶለዋለሁ፣ እሳት ከተዋለሁ ስላለ አላህ የሌላ ሐቅ ነው። የነፍስ በሽታ ነው ሊታጠብ የሚገባው። ቡኽል፣ ስስት፣ ለሌላ አሳልፎ አለመስጠት፣ ሁሉን ነገር ለኔ ብቻ ይሁን ማለት ይሄም በሽታ ነው ሊወገድ የሚገባው። ሹህ ማለት ደግሞ ቡኽልና ሹህ ልዩነቱ ቡኽል ከራስ ንብረት መስጠት አለመፍቀድ ነው፣ መንፈግ ነው፣ ንፉግነት ነው። ሹህ ደግሞ የራሱ ያልሆነ ንብረት እንኳ ስጥ ሲባል ወይንም ሌላ ሲሰጥ ሲያይ እንዴት ይሰጠዋል፣ ለምን እሰጠዋለሁ ብሎ በሌላ ንብረት መሰሰት፣ ይሄ ደግሞ ጥግ የደረሰ ነው፣ ሹህ ነው። ለዚህ ነው አላህ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን የሚለው። የነፍሶቻቸውን ስግብግብነት የተጠበቁ ሰዎች እነኛ እነርሱ የተሳካላቸው ሰዎች ናቸው ይላል። የሚድኑ ሰዎች ናቸው ይላል። አላህ ከነሱ ያደርገን። ቀጥሎ ጠማዕ ነው። ጠማዕ መሆን፣ ማግበስበስ፣ መከመር፣ ተከምሮ ሲያየው ደስ ይለዋል፣ አለመጥገብ፣ ይሄምንም ይሄንንም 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 አለ። የሚያተርፍ የንግድ ዘርፍ ሲባል ለምስኪኖች እንኳን ሳይተው እዚህ ውስጥ የሚገባል፣ እዛ ውስጥ የሚገባል፣ እዚያ ውስጥ የሚገባል። አስመጪ ከሆነ አምጥቶ ማከፋፈሉ ብቻ ሲበቃው እታች ወርጄ ካልቸረቸርኩ ይላል። ይሄ ጠማዕነት ነው፣ ስግብግብነት ነው። የሌሎች ሁሉ የኔ ይሁን ማለት ነው። በሽታ ነው ይሄ። አለመጥገብ፣ አለመርካት፣ አለመጠርቃት፣ ያይጠረቃም ይባላል። አላህ ይገላግለን። ወልከሰል፣ ይሄ ደግሞ መልካም ስራ እየተሰራ እየታየ ሰውየው ከዛ መዘናጋቱ፣ ወደ መሬት መዘፍዘፉ፣ መሬት አለቅህም ስትለው ማለኩም ኢዛ ቂለ ለኩም እንፊሩ ፊ ሰቢልላሂ ሳቀልቱም ኢለል አርድ። ቃሉ ራሱ ሰቂል ነው። ምን አላችሁ ለእናንተ ተነሱ በአላህ መንገድ ተንቀሳቀሱ ስትባሉ ወደ መሬት የምትወዘፉት፣ ወደ መልካም ስራ ለመነሳሳት እንደው ክብድ ክብድብድ ማለት መታሸት፣ ይሄ በሽታ ነው ሊለቀን የሚገባው፣ ከሰል ይባላል። ወተቃዑስ ዛሬ ነገ በኋላ ሰራዋለሁ፣ ተፈታተሁ እባክህ ከባበደኝ፣ መልካም ስራ እየሰራ ሰዎች እየዘሩ ሰዎች እያረሱ ነገ እነሱ ሲያጭዱ ሲሰበስቡ ሲከምሩ እሱ ነዳማን ብቻ ጸጸትን ሊያተርፍ፣ ነጋዴዎች ሲነግዱ ገበሬዎች ሲያርሱ ሲዘሩ እሱ ቁጭ አለ። ያልዘራውን ነገር ሊያጭድ ነው። ሰዎች ሲሰግዱ ካልሰገደ፣ ሲቀሩ ካልቀራ፣ ሲዘክሩ ካልዘከረ፣ ሲጾሙ ካልጾመ፣ ነፈቃ ሲያደርጉ ካላደረገ በሰው ሊኖር ነው? ላ፣ ይሄ በሽታ ነው። ነብዩ ሰለላሁ ዐለይሂ ወሰለም አላሁመ ኢኒ አዑዙ ቢከ አሉ፣ ሚነል ቡኽል ብለዋል፣ ወሚነል ጁብን ብለዋል፣ ወሚነል ከሰል ብለዋል። አዑዙ ቢከ ነው ያሉት፣ በአንተ እጠበቃለሁ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ወልዓጅዝ ደካማነት፣ ልፍስፍስነት፣ ይሄም በሽታ ነው፣ ሊቀየር ይገባል። አካል ሳይደክም ውስጥ ፍስስ ሲል ማለት ነው። ጦር ከፈታው ወሬ የፈታው ይባላል። በትናንሽ ፕሮፓጋንዳ እጁ መጨበጥ ሲችል ቄጠማ ሲሆንበት፣ እግሩ መራመድ ሲችል ሙሸለል ሲሆንበት፣ ሽባ ሲሆንበት፣ ይሄ ነው ሳይሞት የሞተ፣ ሳይገሉት በራሱ የሞተ። ይሄ በሽታ ነው፣ የውስጥ በሽታ። አላህ ሳይራመዱ ሀይ ያደረጋቸው ሰዎች አሉ። በዊልቸር እየሄዱ ለሰዎች ቻርጅ የሆኑ ሰዎች አሉ። አንዳንዶችም አሉ። ለዚህ ለቁመት ከሆነ እንደ ግመል የረዘሙ የወፈሩ የገዘፉ ለምንም የማይበጁ፣ አንዳንዶች ደግሞ አላህ በረካ በውስጣቸው ያስቀመጠባቸው አካላቸው ቀጫጭን አጫጭር ቁመት እንኳ ቢሆኑ ከቁመታቸው በላይ ስራቸው ያስከበራቸው ቁም ነገረኞች አሉ፣ ሙሐሪኮች። ስለዚህ እነሱ አልፈዋል፣ ነፍሳቸውን አጽድተዋል። ትላልቆቹ ከግዝፈታቸው ጋር መንቀሳቀስ ሳይችሉ ሳይሞቱ ሞተው ነፍስያቸው አሸንፋቸው በበሽታ ውስጥ ዳክረዋል። መታጠብ አለበት፣ ይሄ በሽታ ነው። ወልበጊ ድንበር ማለፍ፣ ይህም በሽታ ነው። እንዴት ድንበር ማለፍ? አለመጥገብ፣ ወደ ሰው መዝለል፣ በአይን ድንበር ማለፍ በሽታ ነው። ይሄም አንዳንድ ሰው አለ፣ ሰው ቤት ሄደ ያለውን ነገር በሙሉ በአይኑ ጥርግ ያደርገዋል። ጣራ ላይ ምን አለ? ግርግዳ ላይ ምን ተንጠላጠለ? መሬት ላይ ምን አለ? ይሄ ጣሪያህ እንዴት ያምራል! ይሄ ግርግዳህ እንዴት ያምራል! በስንት አስቀባኸው? ይሄን ጌጥ በስንት ገዛኸው? ይሄን ሶፋ በእንትን አልከው? እንደው ጭንቅ ባለቤቱ እንደው ጭንቅ ዋጋ መጠየቅ ነው። በስንት ተከራየኸው? እንደው አይኑ በቃ ጥርግ፣ ጓዳም ገባ ጥርግ፣ ሴቶችን ብቅ አሉ ጥርግ፣ በአይኑ ተቀብሎ ይሸኛቸዋል። ይሄ አደብ ማጣት ነው፣ ድንበር ማለፍ ነው፣ የአይን ድንበር ማለፍ። ደግሞ ሌላኛው በምላሱ ድንበር ያለፈ አለ። ካልተናገረ ያቁነጠንጠዋል፣ ወይ ካልተናገረች ያቁነጠንጣታል። ሰዎች መቼ በጨረሱ፣ እኔ መች በተናገርኩኝ፣ ኦ አረ ተናግሬ ልተንፍሰው፣ በቃ ምላስ ቻቻቻቻቻቻ ተከፍቶ የተተወ ሬዲዮ ይመስላል። ርዕስ የለውም። እዚህ ይገባል፣ እዚህ ይወጣል። ሀዛ ፉዱሉል ከላም ምን ነው ዝም አለ ነው፣ ምን ነው ዝም ባለ፣ መች ነው ዝም የምትለው እስኪባል ሰዎች እስኪመኙ ድረስ ምላሳቸው ድንበር አልፎ እማይነካው የለም። ይሄ በግይ ነው፣ ድንበር ማለፍ ነው። ስለዚህ ይሄ ራሱን የቻለ በሽታ ነው። በልበል አለኝ፣ ተናገር ተናገር አለኝ፣ ምላሴን በላኝ፣ ይሄ ነው። ጆሮዬን አሳከከኝ፣ አረ ይሄን ነገር ታልሰማሁኝ፣ ስለዚህ አንገቴን አመመኝ፣ አትይ ከተባለ ካላየሁኝ አይቼ ውጣልኝ። ስለዚህ ውስጥ እንዲህ እንዲህ ማለት ነው የሚያቁነጠንጣል። አዑዙ ቢላህ በሽታ ነው፣ መታጠብ አለበት። አሕበቲ የነፍስን በሽታ እየዘረዘርን ነው ገና። መጀመሪያ በሽታው ይታወቅ አይደለም እንዴ? በሽታውን ያልተናገረ ሕክምና አይገኝለትም ይባላል። እንወቀው እስቲ እንተማመን መጀመሪያ፣ ከዛ በኋላ እናጥባታለን። ወሀከዛ ኢንሻአላህ በሚቀጥለው ፕሮግራም እንገናኛለን። ለዛሬ በዚሁ እናጠናቅቃለን፣ ሰዓት የለንም። اللهم صل وسلم وبارك على محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين يا ذا الجلال والإكرام. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم احفظنا بالإسلام قائمين، واحفظنا بالإسلام قاعدين، واحفظنا بالإسلام راقدين، توفنا مسلمين والحقنا بالصالحين. اللهم صل وسلم وبارك على محمد وعلى آله وأصحابه ومن اقتفى أثرهم بإحسان إلى يوم الدين. إلى لقاء آخر، والسلام عليكم ورحمة الله وبركاته.
أنت العليم.